አንዳንዴ ለክፉ ሰዎችም ክፉ ቀን ይመጣል። ለአስጨናቂ ሰዎች አስጨናቂ ቀን ይመጣል። ለአስለቃሽ ሰዎች አስለቃሽ ቀን ይመጣል። ዋናው የጊዜ ጉዳይ ነው። ስለምን እንደማወራ ገብቷችኋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁልኝ? አላችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ለቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ነባሮች like ም subscribe ም share ም አድርጉ ማለት ነው። አበረታቱኝ። እኔም እህታችሁ ነኝ ማለት ነው። ስንት ነገር share እያደረጋችሁ ትውላላችሁ። ቻናሌን share አድርጉ፣ like አድርጉ ማለት ነው። እና ይሄ ነው እምላችሁ። Like እና share subscribe አድርጉ። ያው ስለምታበረታቱኝ አመሰግናለሁ። እውነት ምስጋና ሲያንሳችሁ ነው። ከልብ አመሰግናለሁ ማለት ነው ውዶችዬ። ዛሬ የይሁዲ አባት ልል ነበር፣ ይቅርታ፣ አጎቷ ማለት ነው የእናቷ ወንድም ዛሬ እንግዲህ አርፏልኝ፣ እንግዲህ ሞቷል ማለት ነው። አሳዛኝ ወይም ደግሞ ዛሬ family በሙሉ ያዘነበት ነበረ ማለት ነው። በጣም እኔ ፊልም መሆኑን ራሱ ረስቸው ማርያምን እያየው ማለት ነው። እንደዚህ ያየሁት already ልጅቷ መድኃኒት ይዛ ምናምን ስልክ እያወራች አባቷ መሞቷን ስትሰማ መድኃኒቱን ስትጥለው መልሳ ስታነሳው አለ አይደለ የሚሰማ ስሜት አለ። ምንም ድራማ ቢሆንም ግን ስሜት አለው። ሁሉም ሰው ይሰማል ብዬ አስባለሁ ማለት ነው። በጣም ነው ልብ የምትነካው ልጅቷ ልጁ ማለት ነው። በጣም እኔ እንጃ እኔ እንዴት እንደደነገጥኩ ማለት ነው። ያው ስታለቅስ ውስጣችሁ ይሰማችኋል እና ድራማ መሆኑን ራሱ እያወቅኩ በቃ በጣም እንትን ያለኝ የተሰማኝ ማለት ነው። ውሃ ጠምቶት ይሆናል እኮ ከጎኑ አልነበርኩም እኮ በቃ ገብቷችኋል አይደለ? አብሮት ያለ ሰው እንኳን የለም እያለች በጣም ረሪ ስትል እኔ በጣም ነው የደነገጥኩት ማለቴ እውነተኛ ህይወት ላይ ተመልሼ ነው የመጣሁት ማለት ነው። ብዙ ሰዎች በህይወት ብዙ ነገር ለማድረግ ወደ ተለያየ አካባቢ ወደ ተለያየ ነገር ይኬዳል ማለት ነውና እንደዛ ሲሆን ብዙ ነገሮቻችን እናጣለን። አሁን እሷ ለሰከንድ መድኃኒት ልታመጣ ሄዳ ለሰከንድ ነው እንግዲህ አባቷን ያጣችው ማለት ነው። የውዲትም እንግዲህ ቁርስ በልተው የወዳም ልትሄድ ቁርስ ሊበሉ ወይም ደግሞ ይዘው ሊሄዱ ነው እንግዲህ ሳሚ መጥቶ አጎቷ ማረፉን የነገራት ማለት ነው። ሂዳ እንኳን ገና ከታመመ አልጠየቀችውም፣ አልሄደችም እና በጣም ያሳዝናል ማለት ይሁን እንደታቀደው አይደለም፣ እኛ እንዳሰብነው አይደለም የሚሆነው። የሚያሳየን ድራማው ትምህርቱ ምንድን ነው? እኛ እንዳሰብነው አይደለም ማለት ነው። እና እዛው ላይ ነው እንግዲህ የወደቀችው ይወዳ እዛው ላይ ነው የወደቀችው። እግሩ ላይ እግሩ ስር እኮ ድግፍ ብዬ መተኛ ትፈልግ ነበር፣ እግሩ ስር ቁጭ ማለት ትፈልግ ነበር። የተለያየ ነገር ነው ያለችው። በቃ ሊሄዱ ነበረ፣ ተዘጋጅተው ነበረ፣ ሐኪም ቤት ሄደው ሊጠይቁት ነበረ። ነገር ግን አልተሳካም ማለት ነው። እና አሁን በጣም ደግሞ ላልቃሹ ላስለቃሹ አስለቃሽ ነው ያልኩት ምን መሰላችሁ? እንግዲህ ሂሩት የባሏ መሞት ስትሰማ የሆነችውን የደነገጠችው ድንጋጤ፣ አይኗ ይቀለው አቀላል፣ መራመድ አቃታት፣ መሄድ አቃታት፣ ማውራት አቃታት። በዛ ላይ ምግብ አልበላችም። በዛ ላይ ብዙ ነገር ብዙ ነገር ብዙ ነገር ማለት ነው። ብዙ ነገር ብዙ ነገር በጣም ነው ያዘነችው። በጣም ማለት በጣም ነው የተብረከረከችው። በጣም ነው የከፋተኝ ማለት ነው። በጣም የሆነችውን አይታችኋለኝ ብቻ አላያችሁም አይደለም? በጣም አይታችኋል። እንዴት ነው የሆነችው? እንዴት ነው የተርበተበተችው? እንዴት እንደሆነች ማለት ነው። እንዴት እንደሆነች እንዴት በቃ አበደች እኮ፣ እብድ ነው የሆነችው እኮ። ገና ለገና ገና ታብዳለች። እውነት ገና እኔማ የምታብድ ነው የሚመስለኝ ከዚህ በኋላ ራሱ ብቻዋን ስትሆን፣ ብቻዋን ስታወራ፣ ብቻዋን ስትቀር ልጅን ትላለች። አሁን ራሱ Even ራሱ አንድ ልጇን ያላትን ራሱ ሂዳ እንዳታይ ወንጀለኛ ናት ማለት ነው። እንዴት ነው የምትሄደው? ሂዳ እንኳን ውብል አልቅሳ እንዳይወጣላት ራሱ ወንጀለኛ ናት። ተደብቃ ነው ማለት ነው የምትሄደውም ሰው እንዳያት ነው የምትመለሰውም ሰው እንዳያት ነው። Already ጎዳና ላይ ነው ያለችው። ያው ምንም ቢኖራትም ጎዳና ላይ ነው ያለችው ማለት ነው። ልጇም እንግዲህ ወንጀለኛ ናት እናቴ ብላ እናቷን እንግዲህ ሸሽታለች። እናቷ እንደሸሸች ነው የምታወራ። በጣም ግን እንጃ በአንዳንድ የክፉ ሰዎች ጊዜው ነው ክፉ የሚያረጋቸው፣ ክፉ ያረጋቸዋል። አንዳንድ ነገር ክፉ ያረጋቸዋል። ከዛ አንዳንዴ ደግሞ በአንዳንድ ነገር ይመለሳሉ ማለት ነው። እንግዲህ የሂሩት በጣም የክፋቷ በጣም ክፉ ናት ይታወቃለኝ። ክፉ ናተኝ፣ ጨካኝ ናት። እንደዚህ ቤታቸውን በባንክ ያስወረሰች ናተኝ። ግን ደግሞ በቃ ባሏ ሲሆን ባሏ ነው ማለት ነው። እንግዲህ ባሏ ሞቶባት በዚህ መልኩ ነው ያዘነችው፣ በዚህ መልኩ ነው እየተጎዳችው። እንግዲህ ያስባችሁታል። ለጌታም ጌታ አለው ይባላል። ያስለቀሰም ያለቅሳል፣ ያለቀሰም ይስቃል የሚባለው ዝም ብሎ አይደለም። ምድራዊ ራሱ እንደዚህ ነው ማለት ነው። እና በጣም አዝና አልቅሳ የምትይዘው የምትጨብጠው አጥታ ነበረ ማለት ነው። መሄድ እንኳን አቅቷት ደግፈዋት ነበረ ማለት ነው። ተደግፋ ነበረ ስትሄድ ነበረ። ምክንያቱም አቅም አነሳት፣ አቅሟ ተሰበረ። ይሄ የሚወርደው የአይኗ ዘለላ እምባ እያያችሁት ነው፣ እሱ ነው ማለት ነው። አደከማት ማለት ነው። ደከማት። በዛ ላይ ክፋቷ ማለት ነው። በዛ ላይ ክፋቷ፣ በዛ ላይ ተንኮሏ፣ በዛ ላይ ብዙ ነገሯ OMG ምንም የሌለ ነገር የለም ማለት ነው። ግን እንዴት በእንደዚህ አይነት ነገር ግን ሳስብ አገር ጥላ ልትሄድ የነበረው በእንደዚህ አይነት ሁኔታ ለምን ጥላ እኮ ልትሄድ ነበረ አይደል እንዴ? ጥላ እኮ ልትሄድ ነበረ። ቢሳካላት እና ቢሆንላት እኮ አሁንም በደንበር ምናምን አድርጋ ለመሄድ እያሰበች ነበረ። ልጇን ባሏን ጥላ እንደዚህ እኮ ነው፣ እንደዚህ እኮ ነው የነበረው ማለት ነው። ነገር ግን ስታለቅስ ቢያቅፈኝ ኑሮ ምናምን ትላለች። የት ሄዶ ነው የሚያቅፋት? የት ሄዶ ነው የሚያቅፋት? እሷ ያለችው አራባ እና እሱ ያለው ቆቦ፣ እሱ ታሞ ተኝቶ ቢያንስ እንኳን እንደው አልጠየቀችውም። ይሄ ነው ሊቆጫት የሚችለው ማለት ነው። በዛ አጋጣሚ ግን ሳሚና ዮዳዬ ማለት ነው፣ ዮዳንና ሳሚ እንዳያችሁት የመጀመሪያ ቤቱ ላይ እንሄድ ብለው ሂደው ነበረ ማለት ነው። አይታችኋቸዋል ማለት ነው። ትንሽ ፍቅር ፍቅር እየተጨዋወቱ ነው ማለት ነው። ዮዳዬ ከሳሚ ፍቅር እየያዛት ነው ማለት ነው። ደግነቱን ጥሩነቱን እንግዲህ አውቃለች፣ ይቅርታም ጠይቀዋለች ማለት ነው። ውለታው አለብኝ፣ ገጠር መታሃል፣ ብዙ ነገር ብለዋለች ማለት ነው። እና እያስታወሰች ነው ያለፈውን የፍቅር ማለት አለ አይደለ ያሳለፉትን አንዳንድ ትናንሽ ጥቃቅን ትናንሽ ነገሮችን እያሳለፏትን እያስታወሰች ፍቅር ውስጥ ገብታለች። ይሁዳን በሳሚ ፍቅር ውድቅ ብላለች ማለት ነው። በሳሚ ፍቅር ወድቃለች ከምር። ምክንያቱም እያስታወሰች ነው የበፊቱን ምናምን የባለፈው ሳምንታት የነበሩት እያሳለፉትን ወይ ደግሞ የሆነ መንገድ ላይ ምናምን የሆነ ትንሽ ነገር ነበር አይደለ? እሱን እያስታወሰች ነበረ። ምክንያቱም የድሮ ቤታቸው ጋር ሄዳ የድሮ ቤታቸው ያው በባንክ በተያያዘው ቤት ሄደው ነበረ። ምክንያቱም ወረቀት አስፈላጊ ፋይል አለ የእናቴን ቤት ሊመልስልኝ የሚችል ብላ እንግዲህ እዛ የድሮ ቤት ሄዳ ነበረ። እዛ ውስጥም እንግዲህ ልጅቷ ነበረች። ልጅቷ ስሟ ስለማልይዘው ነው ይቅርታ ይደረግልኝና ማለት ነው። የሂሩት ልጅ ነበረች። እዛውም ፎቶ እዛ ለመውጣት እዛ ነበር ይቅርታ የጠየቀችው ማለት እሷ እንደማይወዳት ምክንያቱም ሂሩት እንደምጠላት ሂሩት እንደ ይሄ ያው ሂሩት እንደምጠላት የሂሩት ልጇ እንደምጠላት አጎቷ ደግሞ ብዙ ነገር ሲሰራ እሷ ናት ብሎ ብዙ ነገር ስላደረገ ሳሚም ከነሱ ጋር አንዱ አካል ነው ብላ ስላሰበች ማለት ነው። ለዛ ነው እንደዚህ ብዙም የማትቀርበው ሳሚን። ነገር ግን አሁን በጣም አመስግነዋለች በጣም እና ያው እንግዲህ በፍቅር ውስጥ እየሰማመጡ ይገኛሉ። ያዝልቅላቸው ብለናለኝ። የዛሬው ክፍል በዚህ ያበቃለኝ ማለት ነው። ቀጣዩን ክፍል ይዘንላችሁ እንመጣለን። Like እና subscribe ማድረጋችሁን አትርሱ። የደውል ምልክቱንም ተጫኑ እንዲደርሳችሁ።
ስለምታበረታቱኝ ከልብ አመሰግናለሁ። ቀጣዩን ክፍል እስከማመጣላችሁ መልካም ጊዜ።